ሰላም የእርስዎ መክሰስ ቤተሰቦች፣ እኔ ሉል አለማየሁ እባላለሁ ከኬቲ Catering። ዛሬ በቤታችሁ ቀለል ያለ ዶናት እንዴት እንደምታዘጋጁ ነው የምናየው። ይህ ዶናት እንግዲህ ያው ለመክሰስ፣ ለቁርስ ተመራጭ የሆነ የምግብ አይነት ነው። እሱም በቀላሉ እንዴት እንደምንሰራ እናያለን። አብረን እንቆይ። አሁን እዚህ ጋር ለዶናት የሚያስፈልጉን ግብአቶች አሉን። ግብአቶቹም በዋናነት ያው ዱቄት ነው የምንጠቀመው። ዱቄት አለን፣ እዚህ ጋር እርሾ አለን፣ ጨው አለ፣ ቁንዶ በርበሬ፣ እንዲሁም ደግሞ ቦምቦሊኖን ከጠበስን በኋላ ደግሞ ዶናቱን ለማድረግ ነው የምንጠቀምበት ስኳርና ካካኦ አለን። እዚህ ጋር መጥበሻ አለን። እዚህ ጋር የሚያስፈልጉ material ኦች አሉ። አሁን ወደ ስራው ወደ አሰራሩ ላሳያችሁ። አሁን ወደ አሰራሩ እንሄዳለን። በዋናነት ዱቄት ነው የምንጠቀመው። የተወሰነ ዱቄት ማብኪያችን ውስጥ እንጨምራለን። ከዛ በተቀጠለ ደግሞ እርሾ የተወሰነ ትንሽ እናደርጋለን። ጨው የተወሰነ፣ እሺ፣ ቁንዶ በርበሬ ትንሽ እናደርጋለን። ቁንዶ በርበሬ ያው ብዙ ነገር ውስጥ የሚገባ የቅመም አይነት ነው፣ ግን አለመጠቀም ትችላላችሁ። ብዙ ጊዜ ግን ዱቄት አካባቢ ላይ ምናምን ሲገባ ለ taste ኡ ቆንጆ ቃና ስለሚሰጥ ነው። የተወሰነ ስኳር፣ ያው ዶናት ጣፋጭ ነገር ስለሆነ ስኳር የተወሰነ ዱቄቱ ላይ እንጠቀማለን። የተወሰነ ትንሽ ዘይት እናደርግበታለን። ከዛ በቀጠል ደግሞ ውሃ ጠብ እያደረግን፣ ያው ለብ ያለ ውሃ መጠቀም እንችላለን ቶሎ እንዲደርስ ከፈለግን። Normal ደግሞ ማንቸኩል ከሆነ normal ቀዝቃዛ ውሃ መጠቀም እንችላለን። ከዛ እናቦኳለን። ሊጣችን አሁን የምናቦካው ሊጥ ለመቁረጥ እንዲመች ለስለስ ያለ መሆን አለበት። በደንብ መታሸት አለበት። በደንብ ስናሸው አንደኛ እህሉ በደንብ እንዲታዘዘን ማለት በምንቆርጥበት ሰዓት እንዳያስቸግረን ያደርጋል። ሁለተኛ ደግሞ የምንሰራው ዶናት መልኩ ቆንጆ መልክ እንዲኖረው ያደርጋል። ይህን ኩፍ እንዲልልን፣ ያው ቶሎ ኩፍ እንዲል እንትን እንጠቀማለን። በላስቲክ ነገር ሸፈን አድርገን ሙቀት ያለበት አካባቢ ጋር ማስቀመጥ እንችላለን። Normally ዝም ብሎ መቀመጥም ይችላል። አሁን ይህን የተወሰነ ላስቲክ ሸፍነን እናስቀምጠዋለን ማለት ነው። ይሄ ኩፍ እስከሚልልን ድረስ ሌሎች material ኦችን እናዘጋጃለን። ሊጣችን አሁን ኩፍ ብሏል። ላስቲካችን እናነሳለን። እዚህ ጋር ካደረግን በኋላ እዚህ ጋር ያዘጋጀነውን የመዳመጫ እናመጣና እናስተካክላለን። አሁን እዚህ ጋር ለመዳመጥ እንዲመቸን ትንሽ ዱቄት መዳመጫችን ላይ እናደርጋለን። ሊጡ already አሁን ቦክቷል እንደምናየው እንዲህ ስንጫነው ይነፋ፣ እንደዚህ stretch ያደርጋል ያለምንም ችግር በቀላሉ ይታዘዛል። የሚያስቸግር ነገር አይሆንም ማለት ነው። ትንሽ ነው ገፋ የምናደርገው፣ ከፍታ ስለምንፈልግ ብዙ flat አናደርገውም። የተወሰነ ነው የምንዳምጠው። ይህንንም አለመጠቀምም እንችላለን። እንደ አማራጭ ደግሞ በእጃችንም የተወሰነ ሊጡ በደንብ ስለሚታዘዝ የምንፈልገውን ያክል ስፋት እየሰጠን እንደዚህ ስፋት እንሰጥና ሰፋ ማለቱን ካየን በኋላ እዚህ ጋር ያዘጋጀነው የዶናት መቁረጫ አለች። እሷን ትንሽ ዱቄት እናስነካትና ያው ብዙ እንዲያወጣልን መሀል ለመሀል ሳይሆን ከዳር ነገር ላይ እንሄድና የተወሰነ አንድ ቆርጠን እናወጣለን። እንደዚህ አድርገን ከዛ በኋላ እዚች ጋር ደግሞ ትንሽ ዱቄት አድርገን እንዳትጣበቅብን፣ እስክንጠብሰው እስክንቆርጥ ድረስ የተቆረጠው እንዳይጣበቅብን እንዲህ እያደረግን በዚህ መልኩ እናወጣና እናስቀምጣለን ማለት ነው። ሊጥ ላይ እንግዲህ ያው የሚበቃንን ያክል ማውጣት እንችላለን። ያው ለጊዜው እኛ አሁን ስለሚበቃን ይሄኛውን እንጠቀማለን ማለት ነው። ዶናቶቹ እንደምታያቸው እዚህ ጋር color ኣቸው brown ነው። ያው brown color ነው መሆን ያለበት። ዶናታችን በምንፈልገው መልኩ ቆንጆ ሆኖ በስሎልናል። Brown color የሚባለውን አይነት ቅርጽ ይዟል። አሁን ቦምቦሊኖ ነው። በቦምቦሊኖ መልክ ይሄ አልቋል። ከዚህ በኋላ ደግሞ ዶናት ለማድረግ ደግሞ ሌላ ክሬም እንሰራለታለን ማለት ነው። ወደ ክሬም አሰራሩ ደግሞ ስንሄድ ክሬሙን ለመስራት ስኳርና ካካኦ Cacao powder ያስፈልገናል። ለእሱ ደግሞ የተወሰነ እሳት እንጠቀማለን። መጥበሻችንን የተወሰነ በትንሹ እናሞቃለን ማለት ነው። ስኳሩ ሙቀት እያገኘ ሲመጣ እየቀለጠ ይሄዳል። ስኳራችን እየቀለጠ ባለበት ሰዓት የተወሰነ ውሃ እናደርግበታለን። እንደዚህ ከሟሟልን በኋላ ከዚህ cacao powder እናደርግበታለን። እንደዚህ ያለ ይንተከተካል ማለት ነው። እሺ፣ አሁን ክሬማችን ደርሷል። ከዛ በኋላ ዶናቱን በመልኩ እያነሳን እንደዚህ ቀጥታ ማለት ነው እየወሰድን እዚህ ጋር ቁጭ ማድረግ ነው። እንግዲህ በእርሶ መክሰስ ቤተሰቦች፣ እንግዲህ ይህን የመሰለ ዶናት ቀለል ባለና ብዙ ሰዓት በማይወስድ መልኩ እንግዲህ ይህንን ዶናት ሰርተን አሳይተናችኋል። እናንተም በቤታችሁ ይህንን የመሰለ ዶናት ብትሞክሩት እና ብትመገቡ ለመክሰስ ሰዓት ጥሩ ነው። ለስራም ለልደትም ለተለያዩ ፕሮግራሞችም መሆን የሚችል አይነት snack ነው። እሺ፣ አሁን እንግዲህ የሰራነውን ዶናት ደግሞ እንቀምሰዋለን። በጣም ቆንጆ የሆነ ዶናት ነው። ጣዕሙ ደስ ይላል። እናንተም እንግዲህ እንደዚህ እየሰራችሁ በቤታችሁ እየሞከራችሁ ይህን ዶናት እንድትመገቡ ጋብዛለሁ። አመሰግናለሁ።